Measures of location for grouped data። Grouped ለሆኑ data ዎች ወይም በ group በ group ለተከፋፈሉ data ዎች measure of location። When you want to make comparison between groups of numbers, it is good to have a single value that is considered to be a good representative of each group። አሁን የተለያዩ group ኦችን ለማነጻጸር፣ እርስ በእርሳቸው compare ለማድረግ ወይም comparison ውስጥ ለማስገባት ምን ያስፈልገናል? እነሱን የሚወክል ወይንም ያንን group፣ ያንን value የሚወክል representative ያስፈልጋል ለእያንዳንዱ group። እና one such value is the average of the group። ስለዚህ ከነዛ መሀል አንዱ ምንድነው? Average፣ የ group ኡን average ማግኘት። የዛን average ስናገኝ አሁን የተለያዩ ተማሪዎችን ከሌሎች ተማሪዎች ጋር ውጤታቸውን ለማወዳደር ምናቸውን ነው የምንወስደው? Average ኣቸውን። Average ማለት አማካይ ውጤታቸውን ነው። በእያንዳንዱ subject ያመጡትን፣ አንዱ በባዮሎጂ 100 አምጥቶ ሊሆን ይችላል፣ ሌላው 90 ምናምን እንደዛ አምጥቶ ሊሆን ይችላል። እና የተለያዩ subject ኦችን ደምረን average ስንሰራ ለምንድን ነው የሚጠቅመን? አንደኛውን ተማሪ ከሌላው ተማሪ ጋር ለማወዳደር ይጠቅመናል። ስለዚህ የዛ ተማሪ average ምንድን ነው የሚያሳየው? የውጤቱ ተወካይ ነው ማለት ነው። ወይም እሱ ያመጣው የአጠቃላይ ውጤት representative ነው ያ average። ስለዚህ average አሪፍ ነገር ነው ለማወዳደር። እና average are also called measures of location or measure of central tendency። Average በሌላ ስሙ ምን በመባል ይታወቃል? Measure of location ወይም measure of central tendency። መካከሉን ነው፣ የዛውን ውጤት አማካኝ ስለሚያሳይ መካከሉ central tendency measure የሚያደርገው። እና the most commonly used measures of central tendency are፣ እነዚህ central tendency measure የሚያደርጉ በአብዛኛው የሚታወቁት mean አለ፣ arithmetic mean የሚባለው፣ median፣ mode፣ quartiles፣ deciles፣ percentiles የሚባሉት እነዚህ measure of central tendency በመባል የሚታወቁት ናቸው እዚህ ጋር የተጠቀሱልን። ስለዚህ እዚህ ጋር ዘጠነኛ ክፍል ላይ grouped ላልሆነ frequency distribution mean፣ median እና mode ን ሰርታችሁ ተምራችኋል። Ungrouped ለሆነ data። እዚህ ጋር grouped ለሆነው እናያለን። ለምሳሌ እዚህ ጋር ማወቅ ያለብን፣ እሺ፣ ስለ mean ስናወራ mean ማለት እንደዚህ data ዎች አሉን እንበል፣ x one፣ x two፣ x three እያለ እስከ የት ድረስ? እስከ xn ድረስ የሚሄድ data ቢኖረን የዛ mean ስራ ብንባል ያንን data እንዳለ ደምረን ለ data ው ቁጥር ማካፈል ነው። ምን ያህል ቁጥር አለ? n ያህል ቁጥሮች ቢኖሩ ያንን x one፣ x two፣ x three እስከ xn ደምረን ለስንት ማካፈል ነው? ለዛ ለቁጥሩ ለ n ቁጥር ማካፈል ነው። ያ ማለት ምን ይሆናል? x one x two ማለት ደግሞ x one ሲደመር x two ሲደመር x three ማለት ምን ማለት ነው? Summation። እቺ sigma ምልክት የምታሳየው እቺ summation ማለት ነው። Summation of ምን i ከስንት? ከአንድ እስከ n ይሄዳል። Summation of x i፣ i ምንድን ነው? i ከአንድ እስከ n ድረስ የሚሄድ ማለት ነው። ያ ማለት i አንድ ከሆነ ምን ይሆናል? x one ይሆናል። i ቦታ አንድ ስንተካ summation ያለችው እቺ summation ደግሞ ሲደመርህን ትይዛለች። i ሁለት ሲሆን x two ይሆናል፣ ሲደመር አለ። i ሶስት ሲሆን x ሶስት ሲደመር አለ እያለ ይቀጥላል። እስከ የት? i n እስከሚሆን ድረስ፣ እስከ x i n እስከሚሆን፣ i n ሲሆን እስከ xn። ይህንን value ዎችን መደመር ነው ማለት ነው። ለምሳሌ summation of x i፣ summation of x i፣ summation of i ከስንት? i ከአንድ እስከ ሶስት ይሄዳል። i ን ደምርልን ካልን i አንድ ሲሆን ምን ይሆናል? i ከአንድ እስከ ሶስት አይደል የሚሄደው? i አንድ ሲሆን አንድ ይሆናል። Summation ኑ ሲደመር አለ። i እንደገና እስከ ሶስት አይደል የሚሄደው? ሁለት ሲሆን ሁለትን እንጨምራለን። i ሁለት ሲሆን ሲደመር i ሶስት ሲሆን እዚህ ጋር ሶስት። ከዚህ በኋላ ሄድማ እስከ ሶስት ይሄድ የተባባል ነው። ስለዚህ አንድ ሲደመር ሁለት ሶስት ሲደመር ሶስት ስድስት ነው ማለት ነው። የዚህ ዋጋ ስንት ነው? ስድስት ነው። Summation of i፣ i ከስንት? ከአንድ እስከ ሶስት ይሂድ ስለተባለ፣ ስለዚህ የ summation ጥቅሙ ምንድን ነው? እስከ እዚህ እስከሰጠነው value ድረስ ነው የሚሄደው። እዚህ የጀመረው ጅማሬ ቁጥር አለ፣ እስከዚህ እስከሚጨርስ ድረስ ይደምራቸዋል። እና እዚህ ጋር የተለያዩ value ዎች እንደዚህ እስከ xn ተሰጠውን እነዚህን ደምሩ ብንባል፣ በ summation form ጻፉ ብንባል፣ summation of x አለ፣ ሁሉም ላይ x አለ። x ከታች ቁጥር ደግሞ አንድ፣ ሁለት፣ ሶስት የሚል አለ። እነሱን በ i እንገልጻቸዋለን።
I ከስንት? አንድ፣ ሁለት፣ ሶስት እያለ የሚቀጥል ቁጥር ነው። አንድ ከአንድ ጀምርና እስከ የት ድረስ? እስከ n ድረስ ይሄዳል። እስከ n ድረስ ይሄዳል ካለን ይሄን ራሱ መደመር እንደሆነ ማወቅ እንችላለን። ስለዚህ mean የሚሆነው የእነዚህ ድምር ለ n ሲካፈል ነው። ወይም በ summation ስጽፍ summation ለ n ሲካፈል ነው mean። እና እንደዚህ data ዎች ተሰጥተውን እያንዳንዱ data ደግሞ frequency ካለው፣ ለምሳሌ X one frequency one ጊዜ ከተደጋገመ፣ X two F two ጊዜ ከተደጋገመ፣ ለእያንዳንዱ frequency ካለው mean ኑ ምንድን ነው የሚሆነው? ያው የ mean formula እንደዚህ X ብሎ አናቱ ላይ እንደዚህ ባር አለ ወይም X bar ነው፣ እንደዚህ ነው mean። Mean ኑ ምን ይሆናል? የእያንዳንዱ frequency ከየራሱ X value ከዛ data ጋር ተባዝቶ አሁን F one X one ሲደመር F two X two ሲደመር እያለ እስከ F n X n frequency ው እዛ ላይ ያለው frequency ከራሱ ከ X value ጋር ተባዝቶ ሲካፈል ለአጠቃላይ ምን ለ frequency ው ድምር። እዚህ ጋር የተደጋገሙት አሉ፣ ምን ያህል እንደተደጋገሙ ያሳያል frequency። አጠቃላይ ለ frequency ድምር ስናካፍል mean ይሰጠናል ማለት ነው። እና ይሄ F one X one፣ F two X two፣ F X n የሚለውን በ summation ስናሳይ summation of X ምንና ምን አለ? F እና X አለ። Summation of frequency F one F two እያለ ይቀጥላል። Frequency I time X I። I ከስንት ይጀምራል? ከአንድ ይጀምርና እስከ የት ይሄዳል? እስከ n። ይሄ summation ምን ያሳያል? I አንድ ሆነ ማለት F one X one ነው ማለት ነው። ሲደመር I ሁለት ሲሆን F two X two እያለ ያንን ያሳየናል እስከ F n X ድረስ። Over አጠቃላይ over የምናደርገው ለ frequency ው ድምራ F one F two F three እስከ F n ያለውን ድምር። ያንን ለማሳየት ደግሞ summation of frequency I። I ከስንት? I ከአንድ ጀምሮ እስከ n ድረስ ይሄዳል። ያ ማለት I አንድ ሲሆን F one ሲደመር I ሁለት ሲሆን F two እያለ I n ሲሆን እስከ F n ድረስ። ስለዚህ ይሄ ምን ይሆናል? Mean ኑ ነው የሚሆነው mean ኑ። ስለዚህ እንደዚህ ይመጣል ማለት ነው። ለምሳሌ እዚህ ጋር እንየው። እዚህ ጋር data ተሰጥቶናል። ይሄን data ተሰጥቶናል። የዚህ mean ስራ ካለ አሁን ይሄ በቀላሉ ምንድን ነው? አምስት ናቸው አይደል? እነዚህን ደምረን ለስንት ማካፈል ነው? ለቁጥራቸው ለአምስት ማካፈል ነው። ሰባት ሲደመር ስድስት ሲደመር ሁለት ሲደመር ሶስት ሲደመር ስምንት ሲካፈል ለአምስት 26 ሲካፈል ለአምስት ይሆናል። Mean ኑ ስንት ይሆናል? 5.2 ይመጣል። Example 7 ላይ ደግሞ እንደዚህ ተሰጠን። አሁን እዚህ ጋር የቁጥሮች ድግግሞሽ አለ። እዚህ ጋር ሰባት ሰባት ሰባት፣ ሌላ 10 10 ምናምን አለ። ስለዚህ ይሄን መጀመሪያ ምንድን ነው የምንሰራው? Frequency distribution table መስራት አለብን። መጀመሪያ ቀለል እንዲለን frequency distribution table ስንሰራ የሆነ value X አለ። ከዛ በኋላ frequency ውን ደግሞ F ብለን እንጽፋለን። X እዚህ ጋር ያሉ value ዎች አሁን ትንሹ ስንት ነው? ሁለት አለ አይደል? ሁለት። Frequency ደግሞ ሁለት ስንት ጊዜ ተጽፏል የሚለውን ነው frequency የሚያሳየን። ሁለት እዚህ ያለ አንድ፣ እዚህ ያለ ሁለት፣ እዚህ ያለ ሶስት፣ ሌላ ቦታ አለ የለም። ሁለት ስንት ጊዜ? ሶስት ጊዜ ተጽፏል። ከዛ በኋላ ማን አለ? ሌላ ቁጥር ከሁለት ቀጥሎ ሶስት የለም፣ አራትም የለም፣ አምስትም የለም፣ ስድስት አለ። ስድስትን እንጽፍና X ቦታ frequency ስድስት ስንት ጊዜ ተጽፏል? አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት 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 አምስት። ስድስት ስንት ጊዜ ተጽፏል? አምስት ጊዜ ተጽፏል። ቀጣይ ደግሞ ሰባትን እየጻፍን እንደዚህ ሁለት ሶስት ጊዜ ተጽፏል። ስድስት ስንት ጊዜ? አምስት ጊዜ። ሰባት ዘጠኝ ጊዜ፣ 10 ስድስት ጊዜ እያልን እንደዚህ X F እንሰራለን ማለት ነው። Table አሁን table ስንሰራ እዚህ ከተዘረዘረው ይልቅ ለእይታም ለማየትም ለመስራትም ያመቻል። እዚህ ጋር ስናየው ማለት ነው። በአምስት line ጨረስን እዚህ ጋር። ስለዚህ እንደዚህ እናወጣለን። ሰባት እዛ ጋር የተሰጡንን ቁጥሮች፣ ይሄ X የሚያሳየው እዛ ጋር የተሰጡን data ዎችን ነው። Data value ዎችን ነው የሚያሳየው። አሁን ሰባት አለ፣ ስምንት አለ እዛ ውስጥ እዚህ ውስጥ የተጻፉት። እና F ደግሞ የሚያሳየው ምን ያህል ተደጋገሙ። እዚህ ጋር ስምንት ምን ያህል ተደጋገመ? ሁለት ጊዜ ነው የተደጋገመው። ያን ነው የሚያሳየው። ከዛ mean ስራ ስንባል mean ለመስራት ምንድን ነው? Summation of F I X I ሲካፈል summation of ለ frequency ው ለአጠቃላይ ድምር። ያ ማለት F I X I ማለት ይሄ ከዚህ ጋር ተባዝቶ እያንዳንዱ frequency ከእያንዳንዱ data value ጋር ከራሱ data value ጋር ተባዝቶ ተባዝቶ ይደመራል። አሁን ሶስት ከሁለት ጋር ይባዛል፣ ከዛ ይደመራል። ከስድስት ጊዜ አምስት ጋር ይባዛል፣ ዘጠኝ ከሰባት ጋር ይባዛል፣ ስምንት ከሁለት ጋር ይባዛል፣ 10 ከስድስት ጋር ይባዛል፣ ከዛ ይደመራል። እያንዳንዱ ተባዝቶ ሲደመር ምንድን ነው ማለት ነው? Summation of Fi time xi ማለት ነው። Frequency ከ data value ጋር ሲባዛ 175 ይሰጣል። ከዛ የምናካፍለው ለማን ነው? ለአጠቃላይ ለ frequency ቁጥር 3 ሲደመር 5፣ 8 ሲደመር 9፣ 17 ሲደመር 2፣ 19 እና 6 25፣ ለ25። ስለዚህ 175 ለ25 እናካፍል 7 ይሰጠናል። እሺ፣ እዚህ activity 5.3 ላይ ምንድን ነው የሚለው? A group of five water tanks in a farm have a mean average height 4.7 meters። የአምስት ታንኮች ርዝመታቸው height ኣቸው የ height ኣቸው mean መካከለኛ ወይም mean ኣቸው ሲወሰድ የአምስቱ mean ስንት ነው? 4.7 ነው mean ኣቸው። If a sixth water tank with a height of 2.91 meters is erected, what is the new mean average height of the water tanks? አዲስ ታንክ ስድስተኛ ታንክ መጣና ስድስተኛ ታንኩ ደግሞ height ኡ 2.91 ነው። ስለዚህ አዲሱ mean average height ስንት ይሆናል? ከአምስቱ ጋር አሁን ስድስተኛ ተጨመረ። ስድስተኛው ሲጨመር አዲሱ mean ስንት ይሆናል? እና mean of the five tanks የአምስቱ ታንኮች mean 4.7 ነው ሜትር ነው። የስድስተኛው ታንክ mean height ደግሞ የስድስተኛው ታንክ አዲስ የመጣው ስድስተኛው ታንክ 2.91 ሜትር ነው። የአምስቱ ታንኮች mean ማለት ምን ማለት ነው? Mean የአምስት ነገሮች mean ማለት height one የአንደኛው height ሲደመር የሁለተኛው ሲደመር የሶስተኛው ሲደመር የአራተኛው ሲደመር የአምስተኛው ሲካፈል ለስንት? ለአምስት። ይሄኛው ነው mean ኡ ስንት ነው? ይሄ 4.7 ነው። ይሄ የአምስቱ ታንኮች mean ነው። እና ይሄ ከ H 1 እስከ H 5 ያለውን summation እንዴት ልንገልጽ እንችላለን? Summation of h I፣ I ከስንት ጀምሮ? ከአንድ እስከ አምስተኛው ድረስ over ለስንት? ለአምስት። ይሄ ስንት ነው? 4.7 ነው። ሌላው ስድስተኛ ታንክ መጣ ባለ 2.91 ሜትር height ያለው ስድስተኛው ታንክ ሲመጣ አሁን አዲሱ mean ስንት ነው? Mean ማለት ስድስተኛ ታንክ ከመጣ ለስድስቱ mean ነው የምንሰራው ማለት ነው። ያ ማለት height one ሲደመር height two ሲደመር height three ሲደመር height four ሲደመር height five ሲደመር ስንት? Height six። ስድስተኛ ታንክ መጥቷል። ሲካፈል ለስንት? አጠቃላይ ስድስት አይደሉ? ለስድስት ስንት ይሆናል? ይሄን ነው ይሄ mean ነው የተፈለገው አዲሱ ነው። እዚህ ጋር አንድ ማወቅ ያለብን ነገር እሺ height one እስከ አምስት ያለው summation ስንት ይሆናል? Over one ብለን criss cross ስናደርግ ከ height one እስከ five ያለው summation ወይም ይሄኛው summation of h I h ከአንድ እስከ አምስት ያለው ስንት ይሆናል? አምስት ጊዜ 4.7፣ አምስት ሲባዛ በ4.7 ስንት ነው? 23.5 ይሆናል። ስለዚህ ይሄ ስንት ይሆናል? 23.5። ይሄ ማለት ምን ማለት ነው? ከ H 1 እስከ H 5 ያለው የ height ኦች ድምር ስንት ይሆናል? ከ23.5 ጋር ወይም ከ5 ጊዜ 4.7 ጋር ከ23.5 ጋር እኩል። ስለዚህ ወደዚህኛው ስንመጣ አዲሱን mean ስንሰራ ከ height 1 እስከ height 5 ያለውን ድምር አውቀናል። ስንት ነው? 23.5 ነው። ከ height 1 እስከ height 5 ያለው ድምር። ስለዚህ 23.5 ሲደመር height 6 አለ እዚህ ጋር። Height 6 ስንት ነው? እዚህ ጋር 2.91 ነው የተሰጠን። 2.91 ሲካፈል ለስድስት ነው የሚሆነው ማለት ነው። ምን አዲሱ mean 23.5 ላይ 2.91 ስንደምር 26.41 ይሆናል። 26.41 ሲካፈል ለስድስት 4.402 አካባቢ ይመጣል። ይህን ያህል ሜትር ይመጣል። ምኑ ስድስተኛው ታንክ ሲጨመር mean height ኡ mean average height ኡ 4.402 አካባቢ ይመጣል። እሺ፣ ሁለተኛ፣ one group of eight students have a mean average score of 67 in a test። የስምንት ተማሪዎች mean average ኣቸው የውጤታቸው mean average 67 ነው በፈተና ላይ። ሌላ group ደግሞ አለ፣ 17 ተማሪዎች አሉ። 17 ተማሪዎች mean ኣቸው ደግሞ mean ውጤታቸው 81 ነው የ17 ተማሪዎቹ።
What is the mean average of all students? አሁን እዚህ 17 አሉ፣ እዚህ 8 አለ። የ25ቱም ተማሪዎች mean average ውጤታቸው ስንት ይሆናል? ይሆናል mean of eight students፣ የስምንት ተማሪዎች mean 67 ነው። የ17 ተማሪዎቹ mean ደግሞ 81 ነው ውጤታቸው። አጠቃላይ የ25ቱም ተማሪዎች፣ እዚህ 8 አለ፣ እዚህ 17 አለ። የ25ቱም ተማሪዎች mean ኣቸው ስንት ነው የሚሆነው? መጀመሪያ ወደዚህ እንምጣ። Mean of ስምንት student ማለት mean formula ምንድን ነው? Summation of x I፣ i ከስንት ጀምሮ? ከአንድ ጀምሮ ስምንት ተማሪዎች አይደሉ? እስከ ስምንት ድረስ ያለው summation ሲካፈል ለስንት? ለስምንት እኩል ይሆናል ስንት? 67 ነው። Mean ማለት ፎርሙላው እንዲህ ስለሆነ የ17ቱን ስንሰራ ደግሞ summation of x I፣ i ከስንት ጀምሮ? ከአንድ ጀምሮ እስከ 17 ተማሪዎች አይደሉ? እስከ 17 ይሄዳል። ይሄ summation ለስንት ሲካፈል? ለ17 ሲካፈል፣ ለ number of ቁጥሩ ለ n ሲካፈል ስንት ነው? ይሄ mean ኑ 81 ማለት ነው። ስለዚህ summation of x I ከአንድ እስከ ስምንት ያለውን፣ ያ ማለት የስምንቱን ተማሪዎች ድምር ውጤት ድምራቸውን ለማግኘት over one ብለን criss cross ስናደርግ summation x I ከ i ከአንድ ጀምሮ እስከ ስምንት ድረስ የስምንቱ ተማሪዎች ድምር ስንት ነው? 67 ጊዜ ስምንት ነው የሚሆነው። 67 ሲባዛ ስምንት ደግሞ 536 ነው። ይሄ የስምንቱ ተማሪዎች ድምር ነው። ሌላ የ17ቱ ተማሪዎች ድምርን ለመስራት over one ብለን criss cross ስናደርግ ይሄ ሲባዛ summation of x I፣ i ከአንድ ጀምሮ እስከ ስንት? እስከ 17፣ የ17 ተማሪዎች ድምር፣ ይሄ summation ድምር ስለሆነ ስንት ይሆናል? 81 ጊዜ 17፣ 81 ጊዜ 17 1337 በካልኩሌተር ስትሰሩት። ስለዚህ ሁለቱን አገኘን። የስምንት ተማሪዎችን ድምር አገኘን፣ የ17 ተማሪዎችን ድምር አገኘን፣ ውጤት ማለት ነው፣ ድምር score ኣቸው። ስለዚህ የ25 ተማሪዎች summation of x I፣ i ከአንድ ጀምሮ እስከ 25 ድረስ የ25 ተማሪዎች ድምር ውጤት ስንት ነው የሚሆነው? የ25 ተማሪዎች ድምር ውጤት የስምንቱ ሲደመር የ17ቱ ነው። የ17ቱ 1337 ነው። 1337 የ17ቱ ሲደመር የስምንቱ ደግሞ 536 ነው። ሲደመር 536 አጠቃላይ summation ኑ ማለት ነው። የእነዚህ ድምር ስንት ነው የሚሆነው? 1873። ይሄ ምንድን ነው? የ25ቱም ተማሪዎች ድምር ውጤት ነው። ስለዚህ mean ፈልግ የተባለው የ25ቱን ተማሪዎች mean ፈልግ ነው ያለው። የ25 ተማሪዎች mean ምንድን ነው የሚሆነው? Summation of x I፣ i ከአንድ ጀምሮ እስከ 25 over ለስንት? ለ25 ነው። Summation ኣቸው 1873 ነው ውጤታቸው። የ25ቱን ተማሪዎች ሲካፈል ለ25፣ 1873ን ለ25 ስናካፈል ስንት ይመጣል? እሺ፣ እዚህ ጋር ቅድም 81 ሲባዛ 17 ማለት 1377 ነው። 37 ሳይሆን 77 ነው። ስለዚህ 1377 ሲደመር 536 ደግሞ 1913 ነው። ስለዚህ እዚህ ጋር የሚሆነው 1913፣ 1913 ለ25 ሲካፈል ስንት ነው? 76.52። ይሄ average የ25 ተማሪዎችም ውጤት ነው። ስለዚህ ምንድን ነው የምናደርገው? እዚህ የስምንትን እዚህ የሰባት ተማሪዎችን ሰጥቶናል። ጠቅላላ ድምር ነው። የስምንት ተማሪዎች ጠቅላላ summation እንዴት እንደሚገኝ በዚህ እናገኛለን። የ17ቱ ለብቻ ጠቅላላ summation እንዴትም እንደሚገኝ criss cross አድርገን እናገኛለን። የሁለቱንም የስምንቱንም የሰባቱንም ተማሪዎች score ጠቅላላ ድምራቸውን አገኘን ማለት የ25ቱን አገኘን ማለት ነው። እዚህ የስምንቱ፣ እዚህ የሰባቱ፣ የ25ቱ ማለት የ17ቱ፣ የ25ቱ። ስለዚህ የ25ቱ ተማሪዎች እንዲህ ከሆነ የ25ቱ mean ምንድን ነው የሚሆነው? ውጤታቸው ለ25 ሲካፈል 76.52 ይመጣል። Mean for grouped data፣ grouped ለሆነ data ደግሞ እዚህ ጋር አሁን ለምሳሌ ይህን data mark አለ። ከአንድ እስከ አምስት ያመጣ ተማሪ አንድ አለ። ከስድስት እስከ 10 ያመጣ ሁለት ተማሪዎች አሉ። ከ11 እስከ 15 እያለ በ gap በ gap group ተደርጓል። ይሄ group የተደረገ data ነው። ከዚህ እስከዚህ፣ ከዚህ እስከዚህ ያለው፣ ከዚህ እስከዚህ ያመጣ እያለ በ group በ group አስቀምጧል። አሁን እዚህ ጋር mean ኑን ለመስራት የሚያጋጥመን ችግር የትኛው ነው? አሁን mean ኑን ለመስራት እያንዳንዱ x value ያስፈልጋል ወይም የሆነ data ያስፈልጋል። ነገር ግን እዚህ ጋር ተመልከቱ። ለምሳሌ ብትወስዱት ከ26 እስከ 30 mark ያመጡ ተማሪዎች ቁጥር 13 ነው።
ስለዚህ አሁን የ13ቱን እዚህ class ላይ የ13ቱ ተማሪዎች ውጤት ስንት እንደሆነ ለየብቻ ማወቅ አንችልም። ከ26 እስከ 30 ብሎ ነው የሰጠን። በ group ስለሰጠን ምናልባት ከ13ቱ ግማሾቹ 27 ያመጡ ሊኖሩ ይችላሉ። ግማሾቹ 28 ያመጡ ሊኖሩ ይችላሉ። ስንት እንዳመጡ አናቅም። ብቻ ግን ከ26 እስከ 30 ነው ያመጡት ብሎ የገለጸው እንዲሁ በግርድፉ ነው የገለጸው። ስለዚህ ያንን የሚወክል ከ26 እስከ 30 የሚለውን የሚወክል አንድ ነገር ያስፈልገናል። ያ ነገር ምን ይባላል? Class mark ይባላል። Class mark ምንድን ነው? ቅድም እንዳየነው lower ኡን ከ upper ኡ ጋር ደምረን ለሁለቱ ስናካፍል ያንን average ኡን ነው ወይም ያንን mid point ኡን ነው የምንወስደው። ይሄ እኛ mean ኡን ለመስራት እዚህ ጋር mid point ኡን 26 ሲደመር 30 56 ነው። 56 ሲካፈል ለሁለት ደግሞ 20 ስንት ነው የሚሆንልን? 28 ነው የሚሆንልን። 56 ለሁለት 28። ስለዚህ የዚህን class 28ን ወስደን ነው mean ኡን ለመስራት ከ13 ጋር የምናባዛው፣ ከ frequency ጋር የምናባዛው። ስለዚህ ምን መውሰድ አለብን? እያንዳንዱን class ምን class mark መውሰድ አለብን። ምን ለመስራት እንዲያመቸን? Mean average ን ለመስራት እንዲያመቸን። ስለዚህ መጀመሪያ data ው እንደዚህ ተሰጥቶናል እና frequency ው እንዲህ ተሰጥቶናል። መጀመሪያ የተሰጠንን የ mark ኡን ምን እንሰራለን? የዛን የ group data ውን class field እናወጣለን ወይም mid value class mark ኡን እናወጣለን ወይም class mid point ኡን። Class mid point የምናወጣው እንዴት ነው? ትንሹን class limit ከትልቁ ጋር ደምረን ለሁለት በማካፈል። እዚህ ጋር አሁን ከአንድ እስከ አምስት፣ አንድ ሲደመር አምስት ስድስት ሲካፈል ሁለት ሶስት class mid value፣ ስድስት ሲደመር 10 16 ሲካፈል ሁለት ስምንት ይሆናል። እንዲህ የእያንዳንዱን ትንሹን ከትልቁ ጋር ደምረን ለሁለት ስናካፍል 46 ሲደመር 50 96 ሲካፈል ሁለት 48። የእያንዳንዱን mid value ካወጣን በኋላ፣ ይሄ ለ grouped ሲሆን ነው። Mid value ካወጣን በኋላ ምን እናደርጋለን? ከተሰጠን frequency ጋር እያባዛን ምንድን ነው mean formula ምንድን ነው? Summation of frequency time x። በዚህ ጊዜ x ምንድን ነው? Mid value XC over total summation of frequency። አሁን frequency ው ከ XC ጋር ነው የሚባዛው ማለት ነው፣ ወይም ከ mid point ኡ ጋር። ሶስት ጊዜ አንድ ሶስት፣ ስምንት ጊዜ ሁለት 16፣ 13 ጊዜ 17 221። ይሄ frequency ሲባዛ mid point የእያንዳንዱን ሰርተን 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 እያንዳንዱን እያባዛን ሰርተን አጠቃላይ ምንድን ነው FXC ው የእነዚህ ድምር ነው ከላይ የሚሆነው። እነዚህን ስንደምር ስንት ይሆናል? 2455 ይመጣል። ሲካፈል አጠቃላይ ደግሞ summation of frequency ው ስንት ይሆናል? ይህን ስንደምረው 100 ይሆናል። ስለዚህ 2455 ሲካፈል ለመቶ 24.55። የ grouped data mean የምንሰራው እንደዚህ ነው። ስለዚህ revise ለማድረግ ያክል መጀመሪያ ምን እናገኛለን? Class mid point ኡን ወይም class mark ኡን ወይም mid value ን እናገኛለን እያንዳንዱን class። ያንን የምናገኘው ምንድን ነው? Lower class limit ኡን ከ upper class limit ኡ ጋር ደምረን ለሁለት እያካፈልን ነው። እያንዳንዱን class mark ካገኘን በኋላ ደግሞ ከእያንዳንዱ frequency ጋር አባዝተን mean የሚሆነው ምንድን ነው? Summation of F time XC። ያ ማለት XC ምንድን ነው? Mid point ሲካፈል summation of F frequency ማለት ነው። F time XC የእያንዳንዱን F ን ከ XC ጋር እያንዳንዱን frequency ከራሱ mid point ጋር አባዝተን አባዝተን ከዛ በኋላ የሚመጣልንን value መጨረሻ ላይ እንደምራለን። Summation ከደመርን በኋላ ለምን እናካፍላለን? ለ frequency ድምር እናካፍላለን ማለት ነው። ለምሳሌ እዚህ example 9 ላይ ስታዩ the following is the age distribution of 20 students፣ የ20 ተማሪዎችን እድሜ ነው የሚያሳየው። ለምሳሌ እድሜያቸው ከ14 እስከ 18 የሆኑ ተማሪዎች ስንት ናቸው? ሁለት ናቸው frequency። ከ19 እስከ 23 የሆኑ ሰባት ናቸው እያለ data ሰጥቶናል። ስለዚህ data ሰጥቶን mean ኡን ስላለ ይሄ grouped ነው። ከ14 እስከ 18፣ ከ19 እስከ 13፣ ከዚህ እስከዚህ ብሎ ከሰጠን በ group በ group ነው የሰጠን እና grouped data ነው። Grouped ከሆነ ምን ያስፈልገናል? Class mid point ያስፈልገናል። Mid point ኡን ደግሞ ትንሹ ትልቁ ላይ ደምረን ለሁለት እያካፈለን 24ን ከ28 ጋር ስንደምር ስንት ነው? 52። 52ን ለሁለት ስናካፍል 26 እያለን ለእያንዳንዱ የሆነ ወጥ የሆነ value እናገኛለን። እሱም mid point አገኘን። Mid point ን ካገኘን በኋላ ምን እናደርጋለን? ከቀጥታ ከ frequency ው ጋር ፊት ለፊቱ ካለው frequency ጋር 16 ጊዜ 2 32። ያ ምን ይሆናል? እዚህ ጋር የሚመጣልን frequency time mid point ወይም frequency time XC ማለት ነው። 21 ጊዜ 7 147 እያለ ሁሉንም ካባዛም በኋላ FXC ን ምን እናደርጋለን? Summation of FXC እናገኛለን። እንደምራለን እዛ የመጣልንን value በሙሉ። Summation of FXC ይሄን ስንደምር ስንት ነው? 490 ነው። የ frequency ንም ድምር እናገኛለን። የ frequency ድምር ስናገኝ 20 ነው። ስለዚህ mean የሚሆነው ምንድን ነው? Summation of F time XC over summation of frequency ነበር። Summation of FXC 490 መጥቶልናል። 490 ሲካፈል summation of frequency ደግሞ 20 አለን፣ 20። ስለዚህ 0 በ0 ሲጠፋ 49 ለሁለት ስንት ይሆናል? 24.5 ይሆናል። ስለዚህ የእነዚህ ተማሪዎች እዚህ የተሰጡን የ data ው የተማሪዎቹ mean age ኣቸው፣ አማካይ age ኣቸው፣ እድሜያቸው ስንት ነው? 24.5 years ነው። አሁን ምን ብለን ነው እየሰራን ያለ ነው? እዚህ ጋር በ mean ላይ ለምሳሌ እዚህ ከ19 እስከ 23 ያለውን value ማን ይተካልናል ብለን ነው? 21 class midpoint ኡ ይተካልናል ብለን ነው እየወሰድን ያለ ነው። ምን midpoint ኡን ወስደን አጠጋግተን ነው እየወሰድን ያለ ነው። ይሄ ምናልባት ትክክለኛ የሆነ value ሊሰጥ ይችላል፣ ወይም reality true ያልሆነ value ም ሊሰጠን ይችላል። ነገር ግን የተጠጋጋ acceptable የሆነ value ነው የሚሰጠን፣ approximate value ነው የሚሰጠን። ለዛ ነው አጠጋግተን የምንሰራው ለ grouped data mean ኡን።